ትዕግስት ስጠኝ ብለን ስንጠይቅ የሚሰጠን ረጅም ሰልፍ ነው ትላለች ጸሐፊ ትሬሲ ማክሚላን። ትዕግስትን ስንጠይቅ የሚሰጠን ትዕግስትን የምንለማመድበት መድረክና ትዕግስትን የምናዳብርባቸው ሁኔታዎች እንጂ ትዕግስት ልክ እንደተሰጠው ከላይ አይቸረንም። ለዛሬ ቪዲዮ መነሻ የሆነኝ ሀሳብ እንደሚከተለው ነው። አንዳንድ ራሳችንን ባላሰብነው ሁኔታ ውስጥ እናገኘውና ከራሳችን የማንጠብቀው ባህሪ ሲንጸባረቅብን እንደነግጣለን። ለወትሮ እኮ እንዳልነበርኩም በማለት ግራ ይገባናል። ተሳድበን የማናውቅ ሰዎች በሆነ አጋጣሚ ሌላውን ሰው ስናጥረገርገው ትዕግስተኛ ነን ብለን የምናስብ ሰዎች ቀጠሯችን ረፈድ ብለን የታክሲውን ሹፌር ስናመናጭቀው ቂመኛ አይደለሁም ስንል የከረምን ሰዎች የወደድነው ሲከዳን ለበቀል ስናደባ በደላችን ይቅር በለን እያልን ጠዋት ማታ እየጸለይን የበደሉንን ሰዎች ይቅር ማለት ሲከብደን የሌሎች ሰዎች ማግኘት ያስደስተናል የምንል ሰዎች እኛ የተመኘነውን ሌላው ሰው ላይ ስናየውና ሲከፋን ፈራጅ አይደለንም ስንል ከርመን የእኛ ህልውና ሲነካ የፍርድ ወንበር ላይ ቁጥጥ ስንል ባህሪያችን ለገዛ ራሳችን እጅግ ግራ ያጋባል። ማንነታችን የሚገለጸው እኛ ስለ ራሳችን ባለን አመለካከት ወይም ሌሎች ሰዎች ስለ እኛ ባላቸው አመለካከት ሳይሆን እኛ ለሁኔታዎች በምንሰጠው ምላሽ ነው። ሰው እንቃለሁ የሚል ሰው ባያጋጥምም፣ ሰው እጠላለሁ የሚል ሰው ሰምተን ባናውቅም፣ ሰው የምንንቅና የምንጠላ ሰዎች ግን አንጠፋም። ከእኔ ከራሴ ጭምር በውስጣችን መጥፎ ስሜት ያድራል ብለን ማሰቡ ይከብደናል። ይከብደናል ብቻም ሳይሆን ለማሰብም አንፈልግም። እውነታው ግን ከዚህ የተለየ ነው። እኔ ብለን የምንጠራው ማንነት በአብዛኛው የተገነባው ባልተፈተሹ ባህሪያቶቻችን ነው። ስለ ራሳችን ስናወራ በአብዛኛው የምናወራው በሀሳብ ስለገነባነው ማንነት እንጂ በተግባር ስለምንተገብረው ባህሪዎቻችን አይደለም። እኔ እንዲህ ነኝ ብሎ በድፍረት መናገሩ ከባድ የሚሆነውም ለዚህ ነው። ሁላችንም ያልተፈተኑ ባህሪያቶችን አጭቀን ስለምንንቀሳቀስ አብዛኛው ባህሪያቶቻችንና አስተሳሰቦቻችን በቲዮሪ ደረጃ እንጂ በሙከራ የተረጋገጡ አይደሉም። መልካምነታችን፣ ትዕግስተኛነታችን፣ ፍትሃዊነታችን፣ ሰው አክባሪነታችን፣ እውነተኛነታችን ተገቢውን ፈተና አላለፉም። ፈተና ስል እውነተኛ ባህሪዎቻችን እንድናንጸባርቅ የሚያስገድዱን ሁኔታዎችን ነው። ጊዜ ስለተረፈን ከኋላችን ያለውን ተሰላፊ ከፊታችን ስላስቀደምነው ትዕግስተኛ ልንባል እንችላለን? በፍጹም። የማንኛችንም መልካምነትና ጥንካሬ በመልካም አጋጣሚዎች ሊረጋገጥልን አይችልም። በፈተናዎች እና በአስቸጋሪ ሁኔታዎች ውስጥ የምናሳያቸው ባህሪያቶች ይበልጥ እኛን ይገልጹናል። ለዚህ ነው አንዳንዴ ውሳኔዎቻችንና ድርጊቶቻችን የሚያስደነግጡን። ተፈትነን ያገኘናቸው ባህሪዎቻችን ስላልሆኑ ልንጠቀምባቸው በሚገባ ቦታ ይጠፉብናል። ይህንን ማወቁ ምን ይጠቅመናል? ለሁለት ነገር ይጠቅመናል ብዬ አስባለሁ። አንደኛው ከውሸተኛ ማንነት ቀስ እያለ ያላቅቀናል። ሙሉ በሙሉ መላቀቅ ለሰው ልጅ ቢከብድም የሚሰማንን ስሜት በካድን ቁጥርና እኔ እኮ እንዲህ አይደለሁም በማለት ራሳችንን በተከላከልን ቁጥር ባህሪያችንን ማሻሻል አስቸጋሪ ይሆንብናል። ከራሳችን ጋር እየተቆራረጥን በቅዠት ዓለም ውስጥ መኖሩን እንለምደዋለን። በሌላ በኩል ማንነት እና ባህሪያችንን ለሁኔታዎች ከምንሰጠው ምላሽ ተነስተን መዳኘት ከቻልን ከእውነተኛ ማንነታችን ጋር እንቀራረባለን። የትኛው ባህሪያችን ላይ ይበልጥ ማሻሻል እንዳለብን ግልጽ ይሆንልናል። ስለ ራሳችን ባህሪ እርግጠኛ ሆኖ መናገሩ የሚያስከፍለው ዋጋ አለ። እሱም ወደ እውነት የሚወስደውን ጎዳና ያጠብብናል። እውነተኛ ማንነታችንን ለማወቅ ከፈለግን ስለ ራሳችን የምናስበውን ሳይሆን ለሁኔታዎችና ለአጋጣሚዎች የምንሰጠውን ምላሽ ልናስተውል ግድ ይለናል። ሁለተኛ ጥቅም እኔ ብሆን ኖሮ በሚለው የፍርዱ ዱላ እርስ በራሳችን ከመፈነካከት ያድነናል። የሰው ባህሪያት በሁኔታዎችና በአጋጣሚዎች አይፈጠርም፣ በሁኔታዎችና በአጋጣሚዎች ይገለጣል እንጂ። ዚግ ዚግለር። እውነታን ያዘለ ትልቅ ሀሳብ ነው። እንደተማራችሁበት ተስፋ አደርጋለሁ። በየቀኑ እንደዚህ አይነት በተለያዩ ዘርፎች የሚነሱ ሀሳቦችን ለመማር ለማወቅ የምትፈልጉ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ like እና share ማድረጋችሁን በፍጹም እንዳትረሱ። በሌላ ቀን በሌላ ትምህርት እስክንገናኝ ቸር ሰንብቱ።